ህገወጡ ቡድን ከተለያዩ ሀገራትና አካላት ጋር የሚያደርጋቸው ስምምነቶችና ድርድሮች የኢትዮጵያን አንድነትና ብሔራዊ ጥቅም አሳልፎ ከሰጠው ከውጫሌ ስምምነት ጋር ተመሳሳይ በመሆናቸው አካሄዱን አስተካክሎ ግልጽና አሳታፊ መንገድ እንዲከተል የትግራይ ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ማሳሰባቸው ይታወሳል። ነገር ግን ይህ መስማት የተሳነው ህገወጥ ቡድን በስውር የሚወስናቸው ስምምነቶች ሀገሪቱን አጣብቂኝ ውስጥ ከቷት ይገኛል። ትርሓስ አድሓኖም።
ህገወጡ የአብይ ቡድን ወደ ስልጣን ከመጣበት ጊዜ ጀምሮ ከተለያዩ ሀገራት ጋር የሚያደርጋቸው ውሎች የሀገር ሉዓላዊነትና ጥቅምን አሳልፈው የሚሰጡ በመሆናቸው ህገወጡ ቡድን ከስህተቱ ተምሮ አቃፊ፣ አሳታፊና ግልጽ አሰራር ሊከተል እንደሚገባው የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል አስጠንቅቀው ነበር። ነገር ግን ህገወጡ ቡድን ከኤርትራው መሪ ጋር የሚያደርጋቸው ስምምነቶች፣ ከተባበሩት አረብ ኤሚሬትና ሳውዲ አረቢያ ያለው ግንኙነት እንዲሁም የታላቁ ህዳሴ ግድብ ውይይትና ስምምነቶች የውጫሌ ውል ደጋሚዎች ሆነው መዘዝ እየወለዱ ይገኛሉ። ዶክተር ደብረጽዮን በ123ኛው ዓመት የአድዋ ድል አከባበር ላይ ህገወጡ ቡድን እየሄደበት ያለው እውቀትና ኃላፊነት የጎደለው አካሄድ ሊያስከትለው የሚችለው አደጋ ገልጸው ነበር።
ለአድዋ ጦርነት በወቅቱ መንስኤ ከሆነው ከውጫሌ ውልም ተገቢው ትምህርት መቅሰም ይገባናል። ከውጭ አገር የሚደረግ ማንኛውም ስምምነት በጥንቃቄ መፈጸም እንዳለበት፣ በውል የሚሰፍሩ የቃላቶች ትርጉም የአንድን አገር ሉዓላዊነት አሳልፎ እስከ መስጠት የሚደርሱ መሆኑ ብቻ ሳይሆን ወደ ጦርነት የሚያስገቡ እንደሆነ ተምረን ሁሉም ስምምነት በችኮላ በዋዛ በፈዛዛ ሳይሆን በከፍተኛ ጥንቃቄና ኃላፊነት መሳተፍ የሚገባቸው ወገኖች ሁሉ በማሳተፍ መፈጸም እንዳለበት የውጫሌ ውል ያስተምረናል።
ያደጉት ሀገራት አፍሪካን በቅኝ ግዛት በመቀራመት ለድህነትና ኋላ ቀርነት እንደዳረጓት ያስታወሱት የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን አሁንም ቢሆን የተለያዩ ኃይሎች ፍላጎታቸው በእኛ ላይ ለመጫን ስለሚፈልጉ ሀገራዊ ፖሊሲዎችንና ብሔራዊ ጥቅማችንን ለማስጠበቅ በቆራጥነት ልንሰራ ይገባል ሲሉም መክረው ነበር።
በአድዋ ጦርነት ወቅት የነበሩ ቅኝ ገዢዎች የአፍሪካና ሌሎች ደካማ አገሮችን የድርሻ ድርሻቸውን ተከፋፍለው ወረው በጉልበት ይዘው ይገዙ እንደነበረ፣ የአሁኑ የውጭ ተጽዕኖ ግን በተዘዋዋሪ አገሮች የፖሊስን ነጻነት እንዳይኖራቸው በማድረግ ዜጋው በመሰለው አገሩ እንዳያስተዳድር በተለያዩ ተጽዕኖ በብድርም ጭምር በቁጥጥራቸው ስር ማስገባት እንደሆነ በመገንዘብ እኛም ለሀገራችን ከማንኛውም የውጭ ጣልቃ ገብነት ጠብቀን እንደ ቅድመ አያቶቻችንና አያቶቻችን ነጻነታችንን አስጠብቀን ለቀጣዩ ትውልድ ማስረከብ የወቅቱ ኃላፊነታችንና ግዴታችን መሆኑ መገንዘብ ይገባል።
ህገወጡ የአብይ ቡድን የተለገሱለት ምክሮችን ተቀብለው በኃላፊነት ስሜት በመንቀሳቀስ ፈንታ የፖለቲካ ብስለት በጎደለው፣ የዲፕሎማሲ ክህሎት በሌለው የመስማት መሳን አካሄድ በመጓዙ ኢትዮጵያን ሁሉን ያጣች፣ የሚረባውም የማይረባውም ተጽዕኖ ሊያሳድርባት ጡንቻውን የሚያፍታታባት ሀገር አድርጓታል። ከኤርትራ ጋር ያለን ግንኙነት ከድጡ ወደ ማጡ ወርዷል። የታላቁ ህዳሴ ግድብ ጉዳይም ቅርቃር ውስጥ ከቶታል። ይህ ቡድን የሚፈጽማቸው ድርድሮችና ስምምነቶች የውጫሌ ውል እየሆኑ አደጋ ጋርጠውብናል። ለዚህ ተግባሩም በታሪክና በህግ ተጠያቂ ይሆናል። ይህ በእንዲህ ያለ ግን ኢትዮጵያውያን ምሁራን፣ ሀገር ወዳድ ዜጎች ይህ ህገወጥ ቡድን የሚፈጽማቸው የውጫሌ ውሎች ለትውልድ የሚተርፍ መዘዝ እንዳላቸው በመገንዘብ ድምጻቸውን ማሰማትና ትግላቸውንም ማጠናከር ይገባቸዋል።